ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
ታችን ወይም በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣሁት የአማርኛ ፊደላትን ወደ እንግሊዘኛ እየጻፍንን እንዴት እንደሚጻፉ የማሳያችሁ ይሆናል። እያንዳንዳቸውንም ሁሉንም የአማርኛ ፊደላት በእንግሊዘኛ ፊደላት የማሳያችሁ ይሆናል። አብራችሁ ይቆዩ። እንዲሁም ደግሞ ቤተሰብ ያልሆናችሁ ካላችሁ ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑ እላለሁኝ። እንግዲህ መጀመሪያ እንደምታዩት ሀ ሀ ለማለት ማንና ማና የምንጠቀመው H A፣ H እና A። ሁ ለማለት ማንና ማን እንጠቀማለን? H ን እና U ን። ሂ ለማለት H ን እና I ን፣ H I። ሃ ለማለት ደግሞ H እና A፣ H እና A። ሄ ለማለት H I E፣ ሄ ለማለት። ህ ስትሉ H ብቻዋን ማለት ነው። ህ ህ H ብቻዋን፣ ህ ስትሉ H ብቻዋን ትጽፋላችሁ። ሆ ስትሉ ደግሞ ሆ ስትሉ H O ይሆናል ማለት ነው። H O ሆ። ከዛ በመቀጠል ደግሞ ማነች? ለ ነች። ለ ለማለት ማንን ትጠቀማላችሁ? አናባቢ ተነባቢዋ ማናት? L ነች። L E። ሉ ለማለት L U። ሊ ለማለት ማን ማን ትጠቀማላችሁ? L I። ላ ለማለት ደግሞ L እና A። ሌ ስትሉ L I E፣ L I E። ል ስትሉ ስድስተኛ ፊደል L ብቻ፣ L L ብቻ ማለት ነው። ሎ ስትሉ L O ይሆናል። L O L O ትጠቀማላችሁ። በመቀጠል ማን ነው? መ ነው። መ ለማለት የመ ተነባቢ M ነች። M E መ ለማለት። ሙ ለማለት M U። ሚ ለማለት ደግሞ M I። ማ ለማለት M እና A ማ ስትሉ፣ ሜ ስትሉ M I E ሜ ስትሉ፣ ሞ ለማለት ደግሞ M እና O ይሆናሉ። M እና O no። ም ስትሉ M ብቻ፣ ሞ ስትሉ M O M O ይቅርታ። አሁን ለምሳሌ ከዚህ ጋር እንግዲህ ሎሚ ብዬ ለመጻፍ ብፈልግ፣ ሎሚ ብዬ መጻፍ ብፈልግ ሎ የት ናት? ይቻትነተ ሎ ማለት L O ነው። ሎ። ሚ ማለት ደግሞ የት ናት? ይቺ ናት። ይቻት ሚ ለማለት M I ናት። ስለዚህ ሎሚ ብዬ ለመጻፍ L O M I ናት። እንደዚህ ማለት ነው። እንደዚህ መጻፍ እችላለሁ። ሎሚ። So ይህ ምን ይላል? ሎሚ ሎሚ ሎሚ። ያው ሎ ይቻት L O፣ ሚ ማለት ደግሞ M I ብያችሁ አይደለ? M I ሎሚ ብሎ እንደዚህ መጻፍ ይቻላል። እሺ፣ ከዚህ በመቀጠል ደግሞ ሰ ለማለት ማንን እንጽፋለን? የሰ ተነባቢ S ነች። S E። ሱ ለማለት S U። ሲ ለማለት S I። ሳ ለማለት ደግሞ S A። ሴ ለማለት S I E። ስ ለማለት S ብቻ። ሶ ስትሉ S O ይሆናል ማለት ነው። S O። በመቀጠል ይቺ ማነች? ረ ነች። ለረ ተነባቢዋ ደግሞ R ነች። R E ረ ለማለት። ሩ ስትሉ R U፣ ሪ ስትሉ R I፣ ራ ስትሉ R A ትሆናለች። R A። ሬ ስትሉ R I E፣ R I E። ር ለማለት ደግሞ R ብቻ፣ ያው እንደምታዩት R። ሮ ለማለት R ከዛ O O ይሆናል፣ O ይሆናል ማለት ነው። እሺ፣ በመቀጠል ሸ ነው። ሸ ለማለት ሁለት ፊደል ናቸው ተነባቢዎች S እና H።
S እና H ለሸ ተነባቢዎች ናቸው። E ን ስጨምር ሸ፣ ሹ ለማለት SHU ይሆናል። ሺ ለማለት ደግሞ SHI SHI። ሻ ለማለት SHA፣ ሼ ለማለት SHIE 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 ይሆናል። ሺ ለማለት ደግሞ SH ብቻ ማለት ነው። S እና H። ሾ ለማለት SHO SHO ይሆናል። SHO። እሺ okay። እሺ ከዚህ በመቀጠል ደግሞ ቀ ነው። ቀ ቀ ለማለት Q ነው ተነባቢ QE። ቁ ለማለት QU፣ ቂ ለማለት QI፣ ቃ ለማለት QA፣ ቄ ለማለት QIE፣ ቅ ለማለት Q ብቻ Q ብቻ፣ ቆ ለማለት ደግሞ ማን ይሆናል? QO ይሆናል። QO QO። ያው ቀ ስትሉ QE፣ ቁ ስትሉ QU፣ ቂ ስትሉ QI፣ ቃ ስትሉ QA፣ ቄ ስትሉ QIE፣ ቅ ስትሉ Q ብቻ፣ ቆ ስትሉ QO ይሆናል ማለት ነው። እሺ ከዚህ በመቀጠል ደግሞ በ ነው። እንግዲህ በ ለማለት ተነባቢዋ B ነች። BE። ቡ ለማለት BU፣ ቢ ለማለት BI፣ ባ ለማለት ደግሞ BA BA፣ ቤ ለማለት BIE BIE፣ ብ ለማለት B ብቻ፣ ቦ ለማለት ደግሞ B እና O ይሆናሉ ማለት ነው። B እና O ያው በ ቡ ቢ ባ ቤ ብ ቦ። ከዛ በመቀጠል ተ ለማለት ደግሞ የተ ተነባቢ T ነች። TE። ቱ ለማለት TU፣ T ቲ ለማለት TI፣ ታ ለማለት ደግሞ TA፣ ቴ ለማለት TIE፣ ት ለማለት T ብቻ፣ ቶ ለማለት ደግሞ T ና O T ና O ይሆን። ት ለማለት T፣ ቶ ለማለት T ና O ይሆናሉ ማለት ነው። T ና O T ና O ን በአንድ ላይ መጻፍ እንችላለን። እሺ ከዛ በመቀጠል ደግሞ ቸ ነች። ቸ ቸ ለማለት CHE ነው። ቸ። ቹ ለማለት CHU፣ ቹ ለማለት CHU CHU ቹ። ቺ ለማለት ደግሞ CHI CHI CHI። ቻ ለማለት ደግሞ CH ከዛ A CHA። ቼ ስንል ደግሞ CHIE ይሆናል። CHIE። ች ለማለት CH ብቻ፣ ቾ ስንል ደግሞ C እና H CH ይሆናል ማለት ነው። CH። እሺ ከዛ በመቀጠል ማን ነው? ነ ነው። ነ ለማለት የነ ተነባቢ N ነች። NE NE ነ ስንል፣ ኑ ስንል ደግሞ NU፣ ኒ ስንል NI፣ ና ስንል NA NA፣ ኔ ስንል NIE NIE፣ ን ስንል N ብቻ፣ ኖ ስንል ደግሞ NO ይሆናል ማለት ነው። NO ይሆናል NO። ከዛ በመቀጠል ማነች? ኜ ነች። ኜ ለማለት የኜ ተነባቢ G እና N ናቸው። GNE ኜ ስንል GNE ኜ። ኙ ለማለት GNU GNU ይሆናል። ኙ ለማለት ኙ። ኚ ለማለት GNI፣ ኛ ለማለት ደግሞ GNA GNA ይሆናል።
ኜ ለማለት GNIE ይሆናል። ስድስተኛ ኚ ስንል GN፣ ኞ ስንል ደግሞ GNO ይሆናል ማለት ነው። NO GNO እንጽፋለን። እሺ፣ ከዚህ በመቀጠል ደግሞ አ ነው። አ ለማለት A ናት። የአ ቤተሰቦች vowel ኦች ናቸው እንጂ consonant የላቸውም። አ ስንል A፣ ኡ ስንል U፣ ኢ ስንል I፣ አ ስንል A፣ ኤ ስንል ደግሞ E፣ እ ስንል I፣ ኦ ስንል ደግሞ O ይሆናል ማለት ነው። የአ ቤተሰቦች እንደዚህ ይጻፋሉ። ከዛ በመቀጠል ደግሞ ከ ነው። ከ ስንል ያው KE ነው። KE። ኩ ስንል K እና U፣ ኪ ስንል KI፣ ካ ስንል KA፣ ኬ ስንል KIE፣ KIE፣ ክ ስንል K ብቻ፣ ኮ ስንል ደግሞ KO ነው። KO። እሺ፣ ከዛ በመቀጠል ወ ስንል WE፣ ለወ ተነባቢ W ነው። WE ወ ስንል፣ ው ስንል ደግሞ WU፣ WU፣ ዊ ስንል WI፣ ዋ ስንል ደግሞ WA ይሆናል። WA። ዌ ስንል WIE፣ WIE፣ ው ስንል W ብቻ፣ ዎ ስንል ደግሞ WO ይሆናል። WO ይሆናል ማለት ነው። እሺ፣ ከዛ በመቀጠል ዘ ለማለት ደግሞ ማነች ተነባቢዋ? Z ነች። ZE። ዙ ለማለት ZU፣ ዚ ለማለት ZI፣ ዛ ለማለት ZA፣ ዜ ለማለት ZIE፣ ZIE፣ ዝ ለማለት ደግሞ Z ብቻ፣ ዞ ለማለት ZO ይሆናል ማለት ነው። ZO። እሺ፣ ከዚህ በመቀጠል እንደምታዩት ይቺ ማነች? የ ነች። የ የ የ ለማለት YE፣ ዩ ስንል ደግሞ YU፣ ይ ስንል YI፣ ያ ስንል YA፣ ዬ ስንል YIE፣ YIE፣ ይ ስንል Y ብቻ፣ ዮ ስንል ደግሞ YO ይሆናል ማለት ነው። YO። እሺ፣ በመቀጠል ይቺ ማነች? ደ ነች። ደ ደ ለማለት D ና E፣ D ና E፣ D ና E ደ። ዱ ስንል ደግሞ D ና U፣ D ና U። ዲ ስንል D ና I፣ D ና I ዲ ስንል፣ ዳ ስንል D ና A፣ D ና A። ዴ ለማለት DIE ይሆናል። DIE። ድ ስንል D ብቻ፣ ዶ ስንል ደግሞ D ና O ይሆናል። D ና O ይሆናሉ ማለት ነው። D ና O። እሺ፣ ከዛ በመቀጠል ደግሞ ማለት ነው ጀ ነው። ጀ ለማለት JE፣ ጁ ለማለት JU፣ ጂ ለማለት JI፣ ጃ ለማለት JA፣ ጄ ስንል ደግሞ JIE፣ JIE። ጅ ስንል J ብቻ፣ ጆ ስንል ደግሞ G ና O ይሆናሉ ማለት ነው። G ና O፣ G ና O ይሆናሉ። በመቀጠል ገ ለማለት ገ ገ ስል ያው G ና E፣ ጉ ለማለት G ና U፣ ጊ ለማለት G ና I፣ ጊ ለማለት G ና I፣ ጋ ለማለት G ና A፣ ጌ ለማለት GIE፣ ጌ ለማለት GIE ይሆናል።
ግ ለማለት G ብቻ፣ ጎ ለማለት ደግሞ G እና O ይሆናል። G እና O። እሺ በመቀጠል ጠ ናት። ጠ ልክ እንደ ተ ነው፣ T ን ነው የምትጠቀመው። ጠ ለማለት TE፣ ጡ ለማለት TU፣ ኢ ለማለት TI፣ ጣ ለማለት TA፣ ጤ ለማለት ደግሞ TIE፣ ጥ ለማለት T ብቻ፣ ጦ ለማለት TO ይሆናል። T ና O፣ ጦ ስንል T ና O ይሆናሉ ማለት ነው። እሺ ከዚህ በመቀጠል ማን ነው? ጨ ነው። ጨ ልክ እንደ ቸ C እና H ነው። CHE ነው ጨ ለማለት። ጩ ስንል CHU፣ CHU። ጪ ስንል ደግሞ CHI፣ CHI። እሺ ጫ ስንል CHA፣ CHA። ጬ ስንል CHIE፣ CHIE ይሆናል። ጭ ስንል CH ብቻ። ጮ ለማለት ደግሞ CHO ይሆናል። CHO፣ CHO። እሺ በመቀጠል ጰ ለማለት ደግሞ ልክ እንደ ፐ ነች። ጰ ለማለት P ናት። PE ናት። ይቅርታ PE ጰ ለማለት። ኡ ለማለት PU፣ ኢ ለማለት PI፣ ጳ ለማለት PA፣ ጴ ለማለት ደግሞ PIE፣ PIE። ጵ ለማለት P ብቻ፣ ፕ ለማለት P ብቻ። ጶ ስንል ደግሞ ማን ይሆናል? PO ይሆናል። PO፣ PO ይሆናል። ከዛ ጸ ለማለት ደግሞ TSE ነው። ጸ። ጹ ስንል TSU፣ TSU። ጺ ስንል TSI። ጻ ለማለት TSA፣ TSA። ጼ ለማለት TSIE፣ TSIE። ጽ ለማለት TS፣ TS። ጾ ለማለት TSO፣ TSO ይሆናል ማለት ነው። TSO። እሺ በመቀጠል ፈ ናት። ፈ ለማለት የፈ ተነባቢ ማነች? F ነች። FE። ፉ ለማለት FU፣ ፊ ለማለት ደግሞ FI፣ ፋ ለማለት FA፣ ፌ ለማለት አምስተኛ FIE፣ FIE ይሆናል። ፍ ለማለት ደግሞ F ብቻ፣ ፎ ስንል FO ይሆናል ማለት ነው። FO፣ FO። እሺ ከዛ ፐ ነው። ፐ ለማለት P እና E ፐ። ከዛ ፑ ለማለት ነው P እና U። ቅድም ጰን ተጠቅመናታል። አሁን ለፐም እንደዚያው ፑ ሲል P እና U፣ ፒ ሲል ደግሞ P እና I፣ ፓ ሲል ደግሞ P እና A፣ ፔ ሲል PIE፣ PIE፣ ፕ ሲል P ብቻ፣ ፖ ሲል ደግሞ P እና O፣ P እና O ይሆናል። P እና O። እሺ እያንዳንዳቸውን አሁን ከሀ ጀምረን እስከ ፐ ያሉትን አይተናል። እነዚህን ደግሞ እስቲ ድጋሜ ልድገምላችሁና አሁን እየጻፍነን እያንዳንዳቸውን አይተናል። አሁን ደግሞ በአጭር መንገድ እንዴት አድርጋችሁ እንደምትይዙ እያንዳንዳቸውን የማሳያችሁ ይሆናል። ወደ መጀመሪያው ከሀ እንጀምርና እያንዳንዳቸውን በቀላል መንገድ ምንም ሳትቸገሩ የምትይዙበትን መንገድ ላሳያችሁ። ወደ ሀ እንሂድና እስቲ እያንዳንዳቸውን ምን ያክልም ያውቃቸዋል ራሳችሁንም ታዩታላችሁ። እሺ እንግዲህ ሀ ለማለት H እና A ነው። H እና A።
እሺ፣ ሁ ለማለት ደግሞ ማንና ማን ይሆናል? H እና U። ሂ ለማለት H እና I። ሃ ለማለት H እና A። ሄ ለማለት H እና I E። ህ ለማለት H ብቻ። ሆ ለማለት ደግሞ ማን ይሆናል? HO ይሆናል ማለት ነው። HO ይሆናል ሆ ለማለት። ለሀ ተነባቢ ለእያንዳንዳቸው H ነች ማለት ነው። ለመጀመሪያው ላይ ተነባቢዋ H ነች። ከዛ የአንደኛ የሁለተኛ የሚለውን ደግሞ የማሳያቸው ነው። ይቺ ደግሞ ለ ነች። ለ ለማለት ይኸው LE፣ ከዛ ይኸው ስታርት LU፣ ከዛ ይችኛ LI፣ ከዛ ላ ለማለት LA፣ ሌ ለማለት ደግሞ LIE፣ ል ለማለት L ብቻ፣ ሎ ለማለት LO። እዚህ ጋር አሁን በዋናነት የምትይዙት ነገር ምንድን ነው? ለለ ተነባቢ ፊደሏ L ነች። ለለ ቤተሰቦች አሁን ለሎ ስትሉም ላ ስትሉም L መጀመሪያ መጀመሪያ ያለች ማለት ነው። So ለለ L ተነባቢዋ L ነች ማለት ነው። ከዛ ለመ ደግሞ ማነች? M፣ ያው ME፣ ለሙ ስትሉ MU፣ ሚ ስትሉ ደግሞ MI፣ ማ ስትሉ MA፣ ሜ ስትሉ ምን ይሆናል? MIE፣ ም ስትሉ ደግሞ M ብቻ፣ ይኸው M ብቻ፣ ሞ ስትሉ ደግሞ MO ይሆናል ማለት ነው። MO MO ይሆናል። So እዚህ ጋር ምን ነው መያዝ ያለባቸው? አሁን ለመ M ተነባቢ መሆኗ። ከዛ ደግሞ አናባቢዎች ደግሞ ለአንደኛ ፊደል አናባቢዎች E ነች። LE ይኸው ME ነው። ለሁለተኛ ፊደሎች ደግሞ U ናት። ይኸው HU፣ LU፣ MU፣ U U ነው። ሁለተኛ ኡኡ የሚል ድምፅ ስላላቸው ሁለተኛ ፊደሎች consonant ኡና U ነው። Consonant ኡ U ለለ ከሆነ የለ consonant ከዚያ U፣ መ ከሆነ የመ consonant ከዚያ U፣ ለሀ ከሆነ ደግሞ ለሀ የሀ consonant ከዚያ U ይሆናል። ለሶስተኛ ፊደሎች ደግሞ vowel ኡ ማን ነው? I ነው። HI፣ LI፣ MI። ያው ሂ ስትሉ፣ ሊ ስትሉ፣ ሚ ስትሉ ያው I I ናቸው እነዚህ vowel ኦቹ ማለት ነው። አራተኛ ፊደል ጋር ስትሄዱ ምን ይሆናል? HA፣ LA፣ MA፣ ያው AA ነው የሚሆነው። AA ነው የሚሆነው ማለት ነው። ከ consonant ኡ ቀጥሎ ከተነባቢዎች ቀጥሎ አናባቢው AA ነው የሚሆነው። ከዚህ ጋር ደግሞ ማን ይሆናል? አምስተኛ ላይ IE IE። ከአናባቢዎች ቀጥሎ ምን ይሆናል? IE ይሆናል። IE። ስድስተኛ ፊደል ላይ consonant ወይም ተነባቢ ብቻ ነው ያለው። አሁን እነዚህ vowel የምንላቸው የሉም፣ ወይም አናባቢ የምንላቸው E፣ I፣ A ምናምን ነገር U እነሱ የሉም ማለት ነው። So ለሰባተኛ ፊደል ደግሞ አናባቢው ማን ነው? O ይሆናል። O ያው HO፣ LO፣ MO ይሆናል ማለት ነው። MO ይሆናል። So የሰባተኛ ፊደል አናባቢዎች የሁሉም ፊደሎች O ነው የሚሆነው። አናባቢው O ነው። O ነው የሚሆነው። እያንዳንዳቸውን እንያቸው። ያው ሰ ለማለት ማናት? S ን ተነባቢዋ እዚያ ለመጀመሪያ ላይ E፣ ሁለተኛ SU፣ ሱ ሲል፣ ሲ ሲል SI፣ ሳ ሲል ደግሞ SA፣ ሴ ሲል SIE፣ ስ ሲል ደግሞ S ስድስተኛ ስለሆነች ማለት ነው። ሶ ሲል ሰባተኛ SO SO ይሆናል ማለት ነው። ረ ስትሉ ደግሞ እዩት። ረ ለማለት ይኸው RE፣ ሩ ለማለት ይኸው RU ሁለተኛ፣ ሪ ስትሉ ደግሞ ይኸው RI ሶስተኛ I ሆነች። ራ ለማለት RA አራተኛ ማለት ነው። አምስተኛ ማን ነው? IE ነበር አይደል ነው? RIE አምስተኛ ር ስትሉ፣ ር ስትሉ R ብቻ፣ ሮ ስትሉ ሰባተኛ RO ይሆናል ማለት ነው። RO። ሸ ለማለት ደግሞ ምን ይሆናል? ሸ ስትሉ SHE፣ ያው የሸ ተነባቢ ማነች? S እና H። ሸ ስትሉ SHE የመጀመሪያ ፊደል ናት። ሹ ስትሉ እንግዲህ SH ን እያስቀደማችሁ U የሁለተኛ SH ከዛ I ሶስተኛ ስለሆነች SHA አራተኛ ናት። ሻ ሼ አምስተኛ SHIE የአምስተኛ IE ነው። ሽ ስድስተኛ consonant ብቻ ነው፣ vowel የለም። SH። ሾ ስትሉ ደግሞ SHO ይሆናል ማለት ነው።
SHO ይሆናል። እሺ፣ በመቀጠል ቀ ስትሉ፣ ቀ ለማለት ያው QE፣ ከዛ ቁ ስትሉ ደግሞ QU ይሆናል። ቂ ስትሉ QI ሶስተኛ፣ አራተኛ ደግሞ QA፣ ቃ ስትሉ አራተኛ ፊደል አለች፣ ቀ ቁ ቂ ቃ A ይሆናል። ቄ ስትሉ አምስተኛ QIE፣ ቅ ስትሉ ደግሞ Q ብቻ፣ ቆ ስትሉ ደግሞ QO፣ QO ይሆናል ማለት ነው። QO። እሺ፣ በመቀጠል ይች ማነች? በ ናት። በ ብለን ለመጻፍ እንግዲህ B እና E፣ በ የመጀመሪያ ስለሆነ የበ ተነባቢ ማነች? B ነች። ስለዚህ መጀመሪያ ላይ በ BE፣ ቡ ለማለት ሁለተኛ B እና U፣ ቢ ለማለት B እና I፣ B እና I፣ ባ ለማለት B እና A፣ B እና A ይሆናል። ቤ ለማለት BIE፣ BIE። እሺ፣ ብ ለማለት ደግሞ B ብቻ፣ B ብቻ ይሆናል። ቦ ለማለት B እና O ይሆናል ማለት ነው። B እና O። እሺ፣ ይቺ ማነች? ተ ናት። ተ ለማለት TE ነች። TE። ቱ ለማለት ማን ማን እንጠቀማለን? ሁለተኛ TU፣ ለተተነባቢ T ነች። T ለማለት ማን ይሆናል? T እና IE፣ TI no TI ብቻ ማለት ነው። ታ ለማለት አራተኛ አይደለች? TA ይሆናል። ቴ ስንል ደግሞ ያው አምስተኛ TIE፣ ት ስንል ደግሞ T ብቻ ማለት ነው። ስድስተኛ vowel የለውም ብለናል። ቶ ለማለት ደግሞ ማን ይሆናል? T እና O ይሆናል ማለት ነው። P እና O። So አሁን ከዚህ ጋር በዋናነት የምታዩት ነገር ምንድን ነው? የመጀመሪያ ፊደሎች ያው EE ነው። QE BE TE ነው። ለሁለተኛ ላይ ደግሞ U ነው። ያው QU BU TU ነው። ሶስተኛ QI ያው BI I I ናት vowel ሏ ማለት ነው። አራተኛ AA ነው። ያው AA ነው AA። አምስተኛ IE ናቸው አናባቢዎች IE። ስድስተኛ ደግሞ ምን ይሆናል? Vowel የላቸውም consonant ኦች ይኸው Q B T የላቸውም ማለት። ሰባተኛ ማን ይሆናል? ቆ ይሆናል። ቆ ለማለት O ነው የሚሆነው። QO BO TO O O ነው የሚሆነው ማለት ነው። በዚህ በቀላል መንገድ ማወቅ ትችላላችሁ ማለት ነው። እሺ፣ ከዚህ በመቀጠል ደግሞ ቸ ስትሉ ማን ነው የሚሆነው? CHE ነው። CHE። ቹ ስትሉ ማን ይሆናል? CHU። ቺ ስትሉ ደግሞ CHI ይሆናል። CHI። ቻ ለማለት ደግሞ CHA፣ ቼ ለማለት CHIE ይሆናል። ቺ ለማለት ደግሞ CH ብቻ፣ ቾ ለማለት CHO፣ ይቅርታ O አለች፣ CHO ይሆናል። CHO። እሺ፣ በመቀጠል ነ ነው። ነ ለማለት NE ነው። ያው ነ ኑ ስትሉ NU፣ ኒ ስትሉ NI፣ ና ለማለት NA፣ ኔ ለማለት NIE፣ ን ለማለት ደግሞ N ብቻ፣ ኖ ለማለት NO ይሆናል። NO ይሆናል ማለት ነው። NO። እሺ፣ በመቀጠል ኜ ነው። ኜ ኜ ኜ ለማለት ያው GNE ነው። GNE። ኙ ለማለት GNU GNU። ኚ ለማለት ምን ይሆናል? GNI። ኛ ለማለት ምን ይሆናል? GNA። ኛ ለማለት GNA። ኜ ለማለት GNIE GNIE ይሆናል። ኚ ለማለት ደግሞ ምን ይሆናል? GN ብቻ ማለት ነው። GN። ኞ ለማለት GNO GNO ይሆናል። ኞ ለማለት GNO። እሺ፣ በመቀጠል አ ለማለት vowel ነው። Consonant ለአ ቤተሰቦች የላቸውም እንደምታዩት ማለት ነው። አ ለማለት A ን ትጠቀማላችሁ። ኡ ለማለት U ን፣ ኢ ለማለት ደግሞ I ን፣ አ ስትሉ A ን፣ L ስትሉ A ችን፣ እ ስትሉ I ን መጠቀም ትችላላችሁ።
O ስትሉ ደግሞ O ን ትጠቀማላችሁ ማለት ነው። ከዛ በመቀጠል ማን ነው? ከ ነው። ከን ስታዩት ማን ነው ተነባቢ ፊደሉ? KE ነው። KE አንደኛ ፊደል ስለሆነ E። ኩ ስትሉ ደግሞ ሁለተኛ ነው አይደለ? K እና U ይሆናል ማለት ነው። K እና U። ኪ ስትሉ K እና I፣ K እና I ይሆናል። ካ ለማለት ደግሞ K እና A ይሆናል። K እና A። ኬ ስትሉ K እና KIE አምስተኛ፣ ክ ስትሉ ስድስተኛ K ብቻ ይሆናል። ኮ ለማለት ደግሞ K እና O ይሆናል ማለት ነው። K እና O። ከዛ በመቀጠል ማነው? ይህም ወ ነው። ወ ለማለት WE ነው። WE ወ ለማለት። ው ለማለት ደግሞ WU WU WU። ዊ ለማለት WI ይሆናል። WI። ዋ ለማለት WA WA። ዌ ስትሉ ደግሞ ማን ይሆናል? WIE። ያው W ምን ጊዜም ቢሆን አይቀርም። ስድስተኛ W። ወ ስትሉ ደግሞ W ብቻ ይሆናል ማለት ነው። W ብቻ ይሆናል። እሺ በመቀጠል ደግሞ ዘ ነው። ዘ ለማለት ZE፣ ዙ ለማለት ZU ZU፣ ዚ ለማለት ZI፣ ዛ ለማለት ደግሞ ZA ይሆናል። ዜ ለማለት ZIE አምስተኛ አይደለ? ZIE። ዝ ለማለት Z ብቻ፣ ዞ ለማለት ደግሞ ZO ይሆናል። ከዛ በመቀጠል ደግሞ የ ነው። የ ለማለት የየ ተነባቢ Y ነች። YE ይሆናል። YE። ዩ ለማለት YU፣ ይ ለማለት ደግሞ YI፣ ያ ለማለት YA ይሆናል። ዬ ለማለት ደግሞ YIE፣ ይ ለማለት ደግሞ ምን ይሆናል? Y ብቻ ይሆናል ማለት ነው። Y ብቻ። ዮ ለማለት ማን ይሆናል? YO ይሆናል። YO። ከዛ በመቀጠል ደ ነው። ያው ደ ለማለት D ና E ነው። D ና E። ዱ ለማለት D ና U፣ ዲ ለማለት D ና I፣ ዳ ለማለት D ና A D ና A፣ ዴ ለማለት DIE ዴ ለማለት። ድ ስንል ደግሞ D ብቻ፣ ዶ ስንል D ና O ይሆናል። D ና O። ዶ ስንል DO ይሆናል ማለት ነው። እሺ በመቀጠል ጀ ነው። ጀ ለማለት እንግዲህ J ና E፣ ጁ ለማለት J ና U፣ ጂ ለማለት J ና I ይሆናል። ጃ ለማለት ደግሞ J ና A ይሆናሉ ማለት ነው። J ና A። ጄ ለማለት JIE አምስተኛ አይደለች? IE። ጅ ስትሉ ደግሞ ማን ይሆናል? G ብቻ ማለት ነው። ጀ ብቻ ጀ ብቻ ይሆናል። ጆ ስትሉ ሰባተኛ J ና O J ና O ይሆናሉ ማለት ነው። J ና O። እሺ ከዛ መቀጠል ገ ነው። ገ ለማለት ያው GE ነው። GE። ይቺ ማነች? ጉ አይደለች? ጉ ለማለት ደግሞ G ና U G ና U። ጊ ለማለት ማንን እጠቀማለሁ? GI ይሆናል ማለት ነው። ጋ ለማለት GA። ጌ ለማለት ደግሞ ማንን እጠቀማለሁ? GIE። ግ ለማለት G ብቻ G ብቻ። ጎ ለማለት ደግሞ ማን ይሆናል? JO GO ይሆናል ማለት ነው። GO። እሺ በመቀጠል ይቺ ማነች? ጠ አይደለች? ጠ ለማለት T ና E T ና E። ጡ ለማለት ማን ይሆናል? T ና U ጡ ለማለት። ጢ ለማለት T ና I T ና I። ጣ ለማለት T ና A። ጤ ለማለት TIE። ጥ ለማለት ደግሞ T ብቻ። ጦ ለማለት ምን ይሆናል? TO ይሆናል ማለት ነው። T ና O ይሆናሉ። P እና O። እሺ መልካም። ከዚህ በመቀጠል ደግሞ ጨ ነው። ጨ ጨ ያው ልክ እንደ CH እንደሚወስድ እንደ ቸ፣ ጨ ለማለት CHE፣ ጩ ለማለት CHU CHU ይሆናል። ጪ ለማለት ደግሞ CHI CHI ይሆናል። ጫ ለማለት ማን ይሆናል? CHA CHA። ቄ ለማለት CHIE፣ ጭ ለማለት CH ብቻ፣ ጮ ለማለት ማን ይሆናል? CHO CHO ይሆናል። ከዛ ጰ ነው። ይሄ ደግሞ ጰ ጰ ለማለት PE ይሆናል። P እና E። ፑ ለማለት P እና U ይሆናል። P እና U። ጲ ለማለት P እና I። ጳ ለማለት P እና A። ጴ ለማለት P እና I E PIE ይሆናል። ጵ ለማለት P ብቻ P። ጶ ለማለት ደግሞ P እና O ን እንጠቀማለን ማለት ነው። P እና O። እሺ በመቀጠል ይች ማነች? ጸ ነች። ጸ ጸ ለማለት ማንን እንጠቀማለን? TSE ን TSE ን የመጀመሪያ ነው። TSE። ጹ ለማለት ማንን እንጠቀማለን? TSU TSU። እሺ ጺ አለች። ጺን ለማለት ደግሞ TSI እንላለን። ጻ ለማለት ደግሞ TSA ይሆናል። TSA። ጼ ለማለት ማን እንጠቀማለን? TSIE ይሆናል። TSIE። ጽ ለማለት ማን ይሆናል? TS ብቻ ማለት ነው። ጾ ለማለት ማን ይሆናል? TSO TSO። እንዲህ እያደረጋችሁ በቀላሉ ያው መጀመሪያ ላይ እንደነገሯችሁ የመጀመሪያ ፊደል አናባቢዎች E ናቸው። ከዛ የፊደሎቹን ተነባቢ መለየት። የሁለተኛ ፊደል U ነው። የሶስተኛ ፊደል I ነች። ሶስተኛ ፊደል አናባቢ I ነች። የአራተኛ ደግሞ A ነች። የአምስተኛ ደግሞ IE ነች። የስድስተኛ ምንም የላቸውም። የሰባተኛ O ነው ማለት ነው። So ይህንን የግድ ማወቅ ይጠበቅባችኋል ማለት ነው። በመቀጠል ደግሞ ፈ ነው። ፈ ለማለት ማን እንጠቀማለን? FE FE። ፉ ለማለት ማን እንጠቀማለን? FU። ፊ ለማለት ማን እንጠቀማለን? FI FI እንጠቀማለን። ፋ ለማለት ማን ይሆናል? FA። ፌ ለማለት ማን እንጠቀማለን? FIE FIE። ፍ ለማለት ደግሞ ማን ይሆናል? F ብቻ። ፎ ለማለት ማን ይሆናል? F እና O እንጠቀማለን ማለት ነው። F እና O። ከዛ በመቀጠል ማን ነው? ይሄ ፐ ነው። ፐ ላይ ቅድም ፐ ላይም ተጠቅመነዋል። ለፐ P ነች። PE ያው ፑ ስንል ደግሞ ፑ ለማለት P እና U ነው። ፒ ለማለት ደግሞ ማን ይሆናል? P እና I። ፓ ለማለት ማን ይሆናል? P እና A። ፔ ለማለት PIE። ፕ ለማለት ደግሞ ማን ይሆናል? P ብቻ። ፖ ለማለት PO PO ይሆናል ማለት ነው። P እና O ይሆናል ፖ ለማለት። እሺ በመቀጠል ደግሞ አሁን እንደዚህ ያው እነዚህ አማርኛ እንትኖች አሉ። እነሱን ደግሞ በቀላሉ እንዴት መጻፍ እንችላለን የሚለውን አሳያችኋለሁ። አሁን ለምሳሌ ሰላም ብዬ መጻፍ ብፈልግ፣ ሰላም ብዬ መጻፍ ብፈልግ ያው ሰ ይቻትነት እንግዲህ ሰ ማለት SE ነች። SE ያው SE ትንሽ ፊደሉ እንስ ብለዋል፣ ይቅርታ SE ነች። SE። ላ ማለት ደግሞ LA፣ ም ማለት M ነች። አንድ ላይ ምን ይሆናል? ሰላም። ያው ሰላም። ከዚህ ጋር ደግሞ ምን ብዬ ምን ተብሏል? ለማ ለማ ለማለት ማናት? LA ነች።
ማ ማለት MA፣ አንድ ላይ ምን ይሆናል? ለማ፣ ለማ። እሺ፣ ከዚህ ጋርስ አበበ ብለን ጽፈናል። አበበ ለማለት አ ማለት ማናት ብያችኋለሁ? A ነች። በ ማለት BE፣ አሁንም BE፣ አበበ፣ አበበ ይሆናል። እሺ፣ በመቀጠል ይቺ ማነች? ሂሩት አይደል የሚለው? ሂሩት። እንግዲህ ሂ ማለት ማን ነው ብያችኋለሁ? HI አይደለ? ሩ ማለትስ RU፣ ት ማለት ደግሞ ማን ነው ብያችኋለሁ? T ነች። አንድ ላይ ምን ይሆናል? ይህም ሂሩት። ሂሩት ተብሎ ሲጻፍ እንደዚህ ነው። ከዛ እዚህ ጋር በቀለ ይላል። በቀለ፣ በቀለ ብዬ ለመጻፍ BE፣ ከዛ ቀ ለማለት KE፣ ለ ለማለት ነው LE፣ QE ም እንደዚህ K ስትጽፉ የሰው ስም ሲሆን KE ቀን በ K ነው የምጽፏል። በቀለ ስትጽፉ እንደዚህ ትጽፋላችሁ። ሳባ ይላል። ሳባ፣ ሳባ ብዬ ለመጻፍ ይኸው ሳ ማለት SA ናት ብያችኋለሁ። ባ ማለት ደግሞ BA ነች፣ BA ነች። So SABA ብዬ ሳባ ብዬ እንደዚህ በቀላሉ መጻፍ እችላለሁ ማለት ነው። ይህም ቪዲዮ እንግዲህ ጠቅላችሁ ካያችሁት፣ በደንብ ከተከታተላችሁት አማርኛን በእንግሊዝኛ በደንብ ጥንቅቅ አድርጋችሁ እንድትጽፉ ያስችላችኋል። እየደጋገማችሁ ብታዩት more ደግሞ በቀላሉ ይገባችኋል። ስለተከታተላችሁ አመሰግናለሁ። እንዲሁም ደግሞ በኦንላይን መማር የምትፈልጉ ካላችሁ ቪዲዮ ላይ ታች ላይ ባስቀመጥነው ስልክ አናግሩን። በኢሞ፣ በዋትሳፕ፣ በቴሌግራም፣ በሌሎችም የ social media አማራጮች ሀሎ በሉን፣ hi በሉን፣ አናግሩን። በውስጥ መስመር እናስተምራችኋለን። በአጭር ጊዜ መጻፍ ማንበብ እንድትችሉ እናደርጋችኋለን። ለዛሬ የነበረን ትምህርታችን ይህንን ይመስላል። መልካም ጊዜ፣ ሰናይ ቆይታ ተመኘሁላችሁ።